ዛሬ እጅግ አስገራሚ ታሪክ ይዘን መጥተናል። እንደተለመደው ሰው ሳይሆን በምስሉ ላይ እንደምታዩት ራሷን ሐይቅ ውስጥ በመክተት ላለፉት 20 ዓመታት ኑሮዋን ሐይቅ ውስጥ ስላደረገችው አነጋጋሪዋ ሴት የምንላችሁ አጭር ነገር አለን። አብራችሁን ቆዩ። Like፣ share፣ comment በማድረግ እየተዝናኑ ቤተሰብ ይሁኑ። በምስሉ ላይ የምታዩት እናት ፓቱራኒ ሆሽ ትባላለች። በህንድ ሀገር የምትኖረው እቺ እናት ላለፉት 20 ዓመታት ጠዋት ጎህ ሲቀድ ከእንቅልፏ ተነስታ አካባቢዋ ላይ ወደሚገኘው ሐይቅ በመሄድ ራሷን እስከ አንገቷ ድረስ ሐይቅ ውስጥ በመክተት ቀኑ እስኪመሽ ድረስ ሐይቅ ውስጥ ትውላለች። በየቀኑ ከ12 ሰዓት በላይ በምስሉ ላይ እንደምታዩት ውሃ ውስጥ ቀኑን አሳልፋ ሲመሽ ከሐይቁ ወጥታ ወደ ቤቷ ትሄዳለች። ይህን ያልተለመደ ተግባር ላለፉት 20 ዓመታት በየቀኑ አከናውናለች። ከሴት ልጇ ጋር የምትኖረው እቺ እናት ይህን ያልተለመደ ተግባር ለመፈጸም ያነሳሳት ከዓመታት በፊት ምንነቱ ባልታወቀ ሰውነቷን በሚያቃጥልና በሚለበልብ ሚስጥራዊ በሽታ በመያዟና በመሰቃየቷ ራሷን ለማቀዝቀዝ ወደ ሐይቅ በመሄድና ውሃ ውስጥ በመቀመጥ በሽታውን ለማስታገስ እንደጀመረችው ቢነገርም የሕክምና ባለሙያዎች ግን የእኚህ እናት ድርጊት ከአእምሮ ጤና መታወክ ጋር ግንኙነት እንዳለው ገልጸዋል። ሴት ልጃቸውም ስትናገር እናት ፓቱራኒ ከዚህ ያልተለመደ ተግባር በተጨማሪ ምግብ በወር ሁለቴ ብቻ እንደምትመገብና መጸዳጃ ቤት እንኳን እንደማትሄድ ገልጻለች። በተጨማሪም ይህን ድርጊት መፈጸም ከጀመረችበት ጊዜ ጀምሮ የመተንፈስ ችግርና አእምሮዋ ቶሎ የመደናገጥ ችግር እንዳጋጠማትም ልጇ ስለ እናቷ ገልጻለች። በመጨረሻም የዚህች እናት ተግባር የሰማ አንድ ታፓሴ የተባለ ዶክተርም እናት ፓቱራኒ በአእምሮ ሕመም እየተሰቃየች እንደሆነና ተገቢውን ሕክምና እንደሚደረግላትም ገልጸዋል። ይህ ቻናል አስገራሚና አስደናቂ እውነታዎችን ወደ እናንተ የምናቀርብበት ነው። Like፣ share፣ comment በማድረግ እየተዝናኑ ቤተሰብ ይሁኑ።